እንቁጣጣሽ እንኳን መጣሽ በአበቦች መሃል አሸብርቀሽ፣ እንቁጣጣሽ እንኳን መጣሽ በአበቦች መሃል አሸብርቀሽ፣ እንቁጣጣሽ አበባ እንኳን መጣሽ። ተመልካቾቻችን፣ 2012ን በይፋ እንዲህ ባለ መልኩ ተጀምሯል፣ ተቀብለነዋል። አስቁም ከበርናባስ ጋርም የ2012 የመጀመሪያውን ፕሮግራም ወደ እናንተ ሊያቀርብ በይፋ ፕሮግራሙን ጀምሯል። ለማንኛውም ለ2012 በሰላም፣ በፍቅር፣ በደስታ እንኳን አደረሳችሁ ለማለት እንፈልጋለን። አስቁም ከበርናባስ ጋር ግን የ2012 የመጀመሪያውን ፕሮግራም በይፋ እንዲህ ባለ መልኩ ጀምረነዋል። ተመልካቾቻችን፣ 2011ን ሸኝተን 2012ን እንዲህ ባማረ ሁኔታ ተቀብለነዋል። ናሁ ቲቪ ደግሞ ወደ እናንተ አዝናኝና አስተማሪ የሆኑ ፕሮግራሞችን እንዲሁም በዓል በዓል የሚሸቱ ፕሮግራሞችን ወደ እናንተ እያደረሰ ቆይታ ሲያደርግ ነበር። አሁን ደግሞ አስቁም ከበርናባስ ጋር የ2011 ማለት ነው የመጀመሪያ ፕሮግራሙ እንዲህ ባለ መልኩ በይፋ ተጀምሯል። ዛሬም በዓል በዓል የሚሸቱ፣ መስከረም መስከረም የሚሸቱ፣ አውደ ዓመት አውደ ዓመት የሚሸቱ ፕሮግራሞችን ወደ እናንተ እናቀርብላችኋለን ማለት ነው። ባላችሁበት ሆናችሁ ዘና ዘና ፈታ በሉ። በዓል እኮ ነው ዛሬ፣ ምን ነካችሁ? ለማንኛውም ዘና እንደምትሉ እርግጠኛ ነኝ። አስቁም ከበርናባስ ጋር የ2012 የመጀመሪያው ፕሮግራም እነሆ ተጀምሯል። በነገራችን ላይ ተመልካቾቻችን፣ 2012 ሙሉ ናት አይደል? በቃ የኔ ናት 2012። ጎዶሎና ሙሉ የሚባል ነገር አለ። ለማንኛውም ጎዶሎ ሲሆን በቃ አመቱ በሙሉ ጎዶሎ ነው የሚሆንብኝ፣ እንዲሁም ደግሞ ሙሉ ሲሆን ደግሞ ሙሉ ይሆናል የሚሉ ሰዎች አሉ። ለማንኛውም ያም ሆነ ይህ ግን 2012 የሰላም፣ የፍቅር፣ የጤና እንዲሆንልን፣ የብልጽግና እንዲሆንልን ምኞታችን ነው። አስቁም ከበርናባስ ጋር የመጀመሪያው የ2011 ፕሮግራማችን ተጀምሯል። አብራችሁን ቆዩ። ተመልካቾቻችን፣ 2012 እንዲህ ባለ መልኩ ተቀብለን ዘና ፈታ እያልን ከእናንተ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። 2012 አስቁመን ያው አውደ ዓመት አውደ ዓመት የሚሸቱ፣ መስከረም መስከረም የሚሸቱ ጥያቄዎችን ጠይቀናቸዋል። በነገራችን ላይ ያው ኢትዮጵያ 12 ወራት እንዲሁም ደግሞ ጳጉሜን ጨምሮ 13 ወራት ባለጸጋ ናት የምትባለው። ስለዚህ እኛም ጥያቄዎቻችን በዚህ ዙሪያ ጠይቀናል። ዘና ፈታ እንደምትሉበት እርግጠኛ ነኝ። የመጀመሪያው ጥያቄ እንደተለመደው አስቁም ከበርናባስ ጋር ቀለል ካለ ጥያቄ ነው የሚጀምር። ከዛ በኋላ ግን ዙሩ ዙሩ እየከረረ እየከረረ ይሄዳል ማለት ነው። ስለዚህ የመጀመሪያው ጥያቄያችን ምንድን ነው የነበረው? መስከረም ማን ነው በጥቅምት አንድ አጥንት የሚባል ነገር አለ አይደለ? ምን ማለት ነው? በጥቅምት አንድ አጥንት ብዙ ጊዜ እንለዋለን አይደል? በጥቅምት አንድ አጥንት ይባላል። ይህ አባባል ምን ማለት ነው ብለን ነበር የጠየቅናቸው። ለብርዱ ነው ምናምን ብለው መልስ ሰጥተውኛል። እኔ ግን አይመስለኝም። ምክንያቱም ለብርዱ ሚስት ወይም ደግሞ ባል ነው የሚያስፈልግ እኔ እስከማውቀው ድረስ። ለማንኛውም በጥቅምት አንድ አጥንት ምን ማለት ነው? እስቲ እናንተ አድርሱን። በጥቅምት አንድ አጥንት ማለት ምን ማለት ነው? በ8683 የአጭር የጽሁፍ መልእክታችን ነው። በሱ ልታደርሱን ትችላላችሁ። በጥቅምት አንድ አጥንት ምን ማለት ነው? እንኳን አደረሳችሁ። ግን ለማንኛውም
በጥቅምት አንድ አጥንት ማለት እኔ እንጃ። እሺ ልገምት። ጥቅምት ላይ በጎች ምናምን የሉም ማለት ነው።
በጥቅምት አንድ አጥንት ማለት ምን ማለት?
በጎች ወይም ከብቶች የሉም። በዛን ሰዓት ምግብ የለም ማለት ነው።
በጥቅምት አንድ አጥንት፣ ያው ጥቅምት ይበርዳል አይደል? ስለዚህ ያው እኔ እንደሚመስለኝ ከሆነ አጥንት እየበላን ያው ብርዱን እንከላከላለን።
ለብርድማ ሚስት ወይም ባል ነው እንጂ አንቺ ደግሞ አንቺስ?
አይመስለኝም። ያው ብርዱን እንድንቋቋም ይመስለኛል።
እኔ እንደውም ለብርድ ሚስት አግቡ ወይም ባል አግቡ ነው የሚባል። እንዴት አጥንት ጋር ምን አገናኘው?
Okay፣ እኔ ከወዲህ ስላገባው እንኳን
አይበርደኝም፣
አልታወቀኝም።
አዎ፣ ጥቅምት ብርድ የበዛበት ወር ነውና በቃ በብርድ ያህል ትከሳለህ ማለት ነው።
በጥቅምት አንድ አጥንት ማለት በብርድ ሰዓት ትከሳለህ ማለት ነው።
አዎ።
እንደዛ ነው።
አዎ፣ እንደዛ ነው የማስበው እኔ።
አስተካክላት አንተ። ጥሩ እሷ ትመልስ አትቀርም።
ሚጥ ትመክራት እስኪ።
እሺ፣ ምን ማለት ነው ግን አንተ?
እኔ እንደሚመስለኝ ያው በጥቅምት አንድ አጥንት ማለት ያው በቃ ልክ እንዳለችው ነው የሚመስለኝ እኔ።
ምን አለች እሷ?
እሷ ያለችው በቃ ብርድ አለና ጥቅምት ያው አንድ አጥንት እየበላህ ብርዱም በዛው እንትን ትል ትችላለህ ማለት ነው።
አልገባኝም። እሺ ተመልካች ከገባው እሺ።
ምን በጥቅምት ስጋ ይበላል?
በጥቅምት ስጋ ይበላል?
አዎ ይመስለኛል።
ደርሰሽበታል እኮ ከምር አሪፍ ነው።
እኮ በጥቅምት የሆነ ይበላል ይመስለኛል።
አንቺ ከወዲሽ ጋር ነው ያለሽው። አንቺስ?
ብርድ ስለሆነ ይመስለኛል።
በጣም ብርድ
ብርድ ስለሆነ ስጋ ሙቀት ስለሚሰጥ።
ስጋ ነው ሙቀት የሚሰጥ እንዴ? እኔ ያገባ እንዲሁም ሚስት ባል ሲኖረው ነው ይባላል።
Okay።
እንደዛ አይደለም እንዴ?
ይመስለኛል።
እንደዛ ነው የሚመስልሽ? አንቺስ?
Okay፣ በጥቅምት ማለት ሰው ያስፈልጋል ይመስለኛል። ብርድ ስለሆነ ሰው ያስፈልጋል፣ አንድ አጥንት ያስፈልጋል ማለት ወይ
Okay፣ በጥቅምት
በጥቅምት አንድ አጥንት።
ለምን ነው የሚባለው?
ምናልባት አጥንቱ ስለሚያልቅ ለበዓል ተበልቶ መስከረም ላይ።
ለዛ ስለሆነ ነው። አንቺስ?
እኔ አላውቅም።
ስትገምች?
Idea ውም የለኝም።
ገምች።
በጥቅምት አንድ አጥንት።
ሳቅ ነው እንዴ አንቺ ያስሽ?
በጥቅምት አንድ አጥንት በጣም ስለሚገዘግዝ ቅዝቃዜ ነገር ስላለ እሱን እንትን ለማለት ይመስለኛል።
ምን ለማለት?
ማለት ብርዱን ለመከላከል ማለት አጥንት ማለት በጣም ብርድ ስለሆነ አጥንት ሲበሉ ብርዱን ይችሉታል ማለት ነው።
አጥንት ምን አገናኘው ታዲያ ብርድ ጋር? እንዴ እንዲያውም ባል ነው ወይም ሚስት ነው የሚያስፈልግ ለብርድ።
አይ ከሱ ተጨማሪ ነው።
Okay ነው እንዴ?
አዎ።
አይበቃም? ያንም ባልና ሚስት አይበቃም?
ይበቃል፣ ግን እንደ ተጨማሪ ማለት ነው።
ያው ብርድ ስለሆነ ይመስለኛል። ብርድ ስለሆነ ጥቅምት ላይ አጥንት ምናምን ያስፈልጋል መሰለኝ።
አጥንትና ብርድ ምን
ለሙቀት ነው።
አጥንትና ብርድ?
አዎ መሰለኝ።
ኧረ እባክሽ እንዲሁም ለባል ወይም ሚስት ነው የሚያስፈልግ ለሙቀት የሚባለው።
No አይ ባልና ሚስት የሌላቸውስ?
Okay ላጤዎች።
ጥቅምት ብርድ ነው። ብርድ ስለሆነ like የሚገነባ ነገር ያስፈልግ ፕሮቲን ነገር እና
አጥንትና ብርድ ምን አገናኘው?
መቅኔ ያለው አጥንቱ።
መቅኔ ያሞቃል እንዴ?
እኔ እንጃ ያሞቃል።
አዎ ያሞቃል። ያው ቅባትነትም ስላለው ምናምን አሪፍ ነው። ብቻ አጥንት ቆንጆ ነገር ነው።
ያሞቃል። ግን ለብርድ እንዴ ባል ወይም ሚስት ነው የሚባለው?
በዓል
ባል ወይ
ለብርድ ባል ወይም ሚስት ሌላ ነገር አለ።
አጥንት ቅቅል ሲሆን ምናምን አሪፍ ነው።
ምን አገናኘው?
ያሞቃል ይባላል ብርድ ሰዓት ላይ። ባል ቢኖርሽ ትሞቂያለሽ ነው ባጭሩ።
ጥቅምት ቢኖርስ ታዲያ ከአጥንት ቢኖርህ ምን ችግር አለ?
ከአጥንት ይልቅ ባልና ወይ ሚስት ነው የሚያሞቅ ነው የምልሽ።
አይ አጥንት ይሻላል ባይ ነኝ።
አጥንት ይሻላል።
አዎ።
የጥቅምት አበባ የጥቅምት አበባ ነሻሉ ብሎ ነበር ንዋይ የዘፈነው ማለት ነው። ለማንኛውም ግን የጥቅምት አበባ ምን ማለት ነው? ንዋይም ባገኘው ኑሮ ይህንን ጥያቄ ጠይቀው ነበር። ለማንኛውም እኛ አስቆመን ጠይቀናቸዋል። የጥቅምት አበባ የጥቅምት አበባ ነሻሉ ብሎ ሲዘፍን ንዋይ ምን ማለት ነው? የጥቅምት አበባ የሚባል ነገር አለ ግን የጥቅምት አበባ ራሱ እንደዛ ከሆነ የመስከረም የጥቅምት አለ። ለማንኛውም ግን የጥቅምት አበባ የሚለው ነገር አለ ወይ? ዘፈኑን ሞክሩት ብያቸው ነበር። የጥቅምት አበባ የጥቅምት አበባ ነሻሉ ምናምን እያሉ ዘፈኑት። ለማንኛውም እኔ እንኳን ቢቀር ይሻላል። ለማንኛውም እሱን ተከታትለን ተመልሰን እንገናኛለን። የጥቅምት አበባ ምን ማለት ነው ብለን ነበር የጠየቅናቸው። አስቁም ከበርናባስ ጋር ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። በ8683 የጥቅምት አበባ ምን ማለት ነው? ዘፈኑን አላልኳችሁም፣ ምን ማለት እንደሆነ ትርጉሙን ላኳ። ታዲያ ምንድን ነው?
ከማይገኙት ውስጥ ተገኘሽ።
ምን ምን
ከማይገኙት ውስጥ ተገኘሽ።
እንዴት ብሎ ነበር የዘፈነው?
የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሉ
አወቅሽ አካሌን በሙሉ።
ቀጥይ ቀጥይ። እሺ
እባክሽ የእሱ ነው በሱ ነው የሚያምረው።
ምን ማለት ነው ግን የጥቅምት አበባ?
ያው በጥቅምት በጣም አበባዎች መስከረም ላይ ስለሚያብቡ ጥቅምት ላይ ደግሞ ፍንድቅድቅ ብለው በጣም ደስ ብለው ስለሚታዩ።
ለምን ተዘፈነላት እኮ ታዲያ?
እንጃ በዛ ወቅት ስላገኘ ይሆናል እሱም ያስፈልጋል።
የጥቅምት አበባ ማለት ያው ማለት መስከረም የአዲስ ዓመቱ የመጀመሪያው አለ አይደለ? የመጀመሪያው የጀመርነው
አልገባኝም። የጥቅምት አበባ ምን ማለት ነው ያልኩት?
የጥቅምት አበባ በጥቅምት የጥቅምት አበባ ማለት በጥቅምት ወር የምናገኘው አበባ ይመስለኛል። ገንዘብ ይሁን ደስታ፣ ሌላም ሁሉ ነገር ማለት ነው።
Okay፣ ደስታውም የጥቅምት አበባ ይባላል።
አዎ።
ገንዘቡም የጥቅምት አበባ ይባላል።
አዎ፣ ማለት አበባ ማለት ያው አዎ፣ አበባ ናት።
ልጅ ስትወልድም የጥቅምት አበባ ነው ይባላል።
እኔ የጥቅምት አበባ ማለት ያው በጥቅምት ላይ የሚወጡ ፍሬዎች ናቸው የሚመስለኝ የኔ ሀሳብ ማለት ነው።
የሚወጡ ፍሬዎች
የሚወጡ ፍሬዎች ማለት ያው በእህል አለ፣ ፍራፍሬ አለ።
ፍራፍሬ ነው። አንቺ ደግሞ ከጤፍ ጋር አገናኘሽው።
አይደለም፣ አይደለም። እዛን ቀን ነው የሚወጡ አበቦች ጥቅምት ላይ።
የጥቅምት አበባ ያው ያምራል፣ ከለሩ ሁላ አዲስ ነው፣ ልምላሜ ክረምት ወጥቶ ያ ልክ እንደ አደይ አበባ እንደዛ ለማለት ፈልጌ ስለኝ።
የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሽታ ለእኔ ግን ጣልሽብኝ ትዝታ።
ቀጥይ።
የቱ ተወዶ ጊዜ ሆይ ሆይ የቱ ተወዶ የቱ ሊጠላ በቃ።
እሺ፣ ምን ማለት ነው የጥቅምት አበባ?
የጥቅምት አበባ የሚያምር አበባ ይሆናል። የሚያምር አበባ።
የሚያምር ለምን ተባለ የጥቅምት አበባ? Why ለምን ዘፈን እንደዛ ብሎ?
የሚያምር ስለሆነ ማለት ነው።
ጥቅምት አበባ
ወይ የሚጠፋ ይሆናል። መስከረም ወጥቶ አደይ አበባ ስለሚጠፋ መስከረም ላይ አይቷት ጥቅምት ላይ ጠፍታበት።
ለዛ ነው የዘፈነው የጥቅምት አበባ ብሎ?
ይህ እንጃ።
ፍቅረኛው ነበረች ከዛ ጠፋችበት ነው።
ሲመስለኝ ታይታ ትጠፋለች መሰለኝ።
እንደዛ ነገር።
ጠዋት ታይታ ማታ የምትጠፋ አይነት ልጅ መሰለችኝ።
እኔ እንግዲህ መስከረም ሲወጣ ነው የማውቀው አበባ ስል የጥቅምት አበባ።
መስከረም ነው የዘፈነው እሱ? ለምን ይመስልሻል ግን የጥቅምት አበባ የሚባለው?
አባ እኔ አላውቅም፣ እኔ እንጃ።
ስትገምቺ እኮ።
የፈካሽ ነሽ ምናምን።
ስለሆነ አንቺስ?
ያው በደንብ የሚፈካውና ጠረኑ የሚወጣው ጥቅምት ላይ ነው መሰለኝ።
ለዛ ስለሆነ ነው የጥቅምት አበባ የሚባለው።
አዎ፣ እንደዛ ገምታለሁ።
ጥቅምት ላይ በጣም ፍንትው ምናምን ስለሚል ይሆናል።
ሌላ ጊዜ አይሆንም?
ማለት ጥቅምት ላይ ነው።
ይፈካላ። ክረምቱ አልፎ ያው በጋ እየገባ ስለሆነ በዛ ሰዓት።
የጥቅምት አበባ የሚባል አለ?
አበባ አደይ አበባ አለ። አበባ።
የጥቅምት አበባስ?
ያ ቆንጆ ማለት ነው ማለት።
ቆንጆ ሴት።
አይ ሳይሆን ቆንጆ የሚያምር ማለት ነው። የጥቅምት አበባ አዎ።
እኮ አለ ግን አበባ።
በአመት አንድ የሚመጣው ማለት ነው።
አበባ አለ።
ጥቅምት አበባ አለ? የጥቅምት አበባ አለ?
ማለት የጥቅምት አበባ ሳይሆን መስከረም ላይ የነበረው አደይ አበባ።
አደይ አበባ ማለት ነው።
እሱ ነው የጥቅምት አበባ። Okay፣ መስከረም የነበረው ጥቅምት ሲደርስ የጥቅምት አበባ ይባላል ነው።
አዎ።
የጥቅምት አበባ የሚለውን ዘፈን ታስታውሻለሽ? እስቲ ሞክሪው።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሽ አሉኝ አካሌን በሞላ።
ሆይ ሆይ።
እኔ እንጃ በቃ አይበቃኝም።
ምን ማለት ነው ግን የጥቅምት አበባ?
ጥቅምት ላይ የሚወጣ መሰለኝ የሚፈካ አበባ። ወይ ደግሞ እንትን አደይ አበባ መሰለኝ ግን።
አበባ አለው እንዴ አደይ አበባማ ሌላ አደይ አበባ ነው። የጥቅምት አበባ የሚባል አለ?
ይኖራል። አዎ።
ኧረ ተይ።
አዎ ዋና ዝም ብሎ መቼም እንትን አይልም መሰለኝ።
አግኝተሽው ታውቂያለሽ?
አላውቀውም።
እና ታዲያ?
ሲባል ነው።
ሲባል ትሰሚያለሽ።
የጥቅምት አበባ ነሻሉ የጥቅምት አበባ አወይ ጉዴ ፈላ። የጥቅምት አበባ ሆይ ሆይ እያለ ይቀጥላል።
የቱ ተወዶ ሆይ ሆይ የቱ ሊጠላ መላ ከላትሽ በውበት ሞላ። ኧረ በቃ።
Wow ብለናል።
አረንጓዴ በአረንጓዴ። እና መቼ ነው ሰርግህ? በቃ እደውልልሃለሁ፣ አሁን ቀረጻ ላይ ስለሆንኩ ነው። ልግባ ልጀምር። አንድ ወዳጄ ላገባ ነው አለኝ። ዘፈኑን አይደለም ላገባ ነው የሚለውን አይደለም። ለማንኛውም ተመልካቾቻችን ያው ስለ ወራቶች እያወራን ያለን ያው መስከረም፣ ጥቅምት፣ ህዳር፣ ታህሳስ ምናምን እያለ ወራቶች አሉ አይደለ? ስለዚህ በእነዚህ ወራቶች ውስጥ ብዙ ጊዜ ሰርግ መቼ ነው የሚደረገው? ወዳጄ አሁን ቀደም ሲል የደወለልኝ ወዳጄ ላገባ ነው አለኝ። ዘፈኑ ነው እያልኩት ነበር። ስለዚህ መቼ ነው ግን ብዙ ጊዜ መስከረም፣ ጥቅምት፣ ህዳር፣ ታህሳስ እስከ ጳጉሜ ድረስ አለና መቼ ነው ሰርግ ብዙ ጊዜ የሚደረገው? እንዲሁም ደግሞ እናንተስ መቼ ብታገቡ ነው ደስ የሚላችሁ ብዬ ነበር የጠየኳቸው። የኔን እንዳትጠይቁኝ። ለማንኛውም እናንተም ባላችሁበት ሆናችሁ ሞክሩት። መቼ ነው ማግባት የምትፈልጉት? እንዲሁም ደግሞ ሰርግስ ብዙ ጊዜ መቼ ነው የሚደረገው? ለምንስ በዛ ሰዓት ይደረጋል ብዬ ጠየኳቸው። ብዙዎች ከምግብ ጋር ተያይዞ ነው፣ ያው እኛ አበሻ ጾም ምናምን አለ አይደለ? ከዛ ጋር ተያይዞ ነው የመለሱልኝ። ለማንኛውም በዓል ነው፣ አውደ ዓመት ነው። ባላችሁበት ሆናችሁ ፈታ በሉ። መስከረም ያው አዲስ ዓመት ስለሆነ ስለ ወራቶች ነው አብዛኛውን ጥያቄዎቻችን ዛሬ የምናተኩረው። ስለዚህ መቼ ነው ብዙ ጊዜ ሰርግ የሚደረገው ወራት ውስጥ ማለት ነው። እንዲሁም ደግሞ ምክንያቱስ ምንድን ነው ብዬ ነበር የጠየኳቸው። ሴቶች መልሳቸውን እንደዚህ ብለው መልሰውልኛል። በትክክል ነበር የመለሱት። ያው ሰርግና ሴት መቼስ።
መጋቢት ላይ ነው እንደሚደረገው።
መቼ ነው የሚደረገው? የትኛው ወር ላይ ነው ሰርግ ብዙ ጊዜ የሚደረገው? ለምንድን ነው?
ጥር አይደል?
ጥር።
ጥር አይደል?
አንቺ ጥር ላይ ነው። ያንቺን እንኳን አላልኩሽም።
ሰኔ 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 ነው እንጂ።
ያንቺ ንገሪኝ አላልኩሽም። ብዙ ጊዜ ሰርግ መቼ ላይ ነው የሚደረገው?
ሰኔ ሰኔ።
እርግጠኛ ነሽ?
ይመስለኛል። እኔ በቃ ጥሩ አየር አለ።
ለምንድን ነው ሰኔ ላይ የሚደረገው? ሰኔማ ጨራሹ የለም እኮ እንዲያውም ዝናብ ምናምን ነው።
አይደለም፣ የለም።
እና ሰኔ ላይ ነው የሚደረገው?
ሰኔ ላይ መሰለኝ የሚደረገው።
እርግጠኛ ነሽ?
አይደለሁም ግን መሰለኝ።
ምክንያቱ ዝናብ ስለሌለ ነው።
ዝናብ ስለሌለ ሳይሆን በቃ ጾምም የለም በዛን ሰዓት።
አንቺ ስጋውን አስበሽ ነው ማለት ነው።
ስጋውን ነው ያሰብኩት።
በጥር ወር።
አንቺ መቼ ነው ያገባሽው?
እኔ እንኳን በክረምት ነው ያገባሁት።
እና ጥር አላልሽም እንዴ?
አይደለም። ያው የሰርግ ወቅት ያለውን ጥናት በመከታተል ከኔ በኋላ።
ለምንድነው ግን ጥር ላይ የሚደረገው ብዙ ጊዜ?
ጥር ላይ
ፍስክ ስለሚሆን ነው። ፍስክ ስለሆነ።
እና ሐምሌም ጳጉሜም እኮ ፍስክ ነው።
አዎ፣ ግን more ሰው ያው ጥር ላይ እረፍት አለ፣ break ነው። ትምህርት ቤቶች ይዘጋሉ፣ ወዳጅ ዘመድ በአግባቡ ይገኛል። ያ ነው ብዬ አስባለሁ። ያው ቤተሰብ
አንቺ ሰው እንዳይመጣ አስበሽ ነው ሌላ ወር ላይ ተዳርሽው?
ነው፣ አጋጣሚ ፕሮግራማችን ነበረ።
አንቺ አላገባሽም ወይስ አግብተሻል?
አግብቻለሁ።
መቼ ነው አንቺ ያገባሽው?
እኔም ክረምት ወራት ውስጥ ነው።
ሰርግ ጥር ላይ፣ ሐምሌ ላይ።
ብዙ ጊዜ ግን የትኛው ዋናው? ለምንድን ነው ጥር ላይ የሚደረገው?
ጥር በቃ ያው ዝናብ የለም።
አንቺ መቼ ነው ያገባሽው?
እኔ ፋሲካ ጉን።
ፋሲካ መቼ ወር ላይ ነው?
ሚያዝያ።
እኮ ሚያዝያ ከሆነ ታዲያ ለምን ጥር ላይ አላልሽኝ እንዴ ታዲያ?
አይ ግን ለአንዳንድ ሰው ደግሞ ሁኔታው ይወስናል።
እሺ፣ ለምንድን ነው አንተስ ምን
ብዙ ጊዜ ሰርግ የማየው ጥር ላይ ነው።
ለምን እኮ ለምን?
ለምን መሰለ፣ አሁን መስከረም ሲጠባ ያው መስከረም፣ ጥቅምት፣ ነሐሴ እስከ ህዳር ያሉ ወራቶች ያው ሁሉ ነገር ምርት የምንሰበሰብባቸው ናቸው። ከዛ ደግሞ በኢትዮጵያ ሀገራችን ደግሞ ያው አብዛኛው የክረምት አካባቢ ስለሆኑ የዛኔ ጥር ላይ ሁሉ አብዛኛው ማህበረሰብ እረፍት ነው የሚኖረው።
አግብተሃል?
እኔ ገና ነኝ፣ ተማሪ ነኝ። ዘንድሮ ነው የተመረቅኩት።
ሳታገባ እንደዚህ ያወራ ምንድን ነው? ስታገባ
ስለማገባ ነው። ትንሽ ነው የቀረኝ ለማግባት።
አብዛኛውን ሚያዝያ።
ሚያዝያ? ለምንድን ነው ሚያዝያ የሚሆነው?
ጾም ተፈቶ ስለሚያልቅ ይመስለኛል።
እንዴ አሁንስ ጾም መቼ አለ አሁን?
መስከረም አዲስ ዓመት ስለሆነ ይመስለኛል።
Okay፣ አዲስ ዓመት ላይ ሰርግ አይሰረግም። Okay እሺ።
ይሰረጋል አይሰረግም?
አይሰረግም።
ሰርግ የሚሆነው ነው ያልከኝ?
መስከረም ላይ አይሆንም ታዲያ እንዴ?
ይሆናል
እኮ መስከረም ላይ እኮ ጾም የለም ታዲያ ለምንድን ነው?
አዲስ ዓመት ስለሆነ ሊሆን ይችላል።
አዲስ ዓመት ስለሆነ። አንቺስ?
ጥር ላይ ነው። ምንድን ነው?
ለምንድን ነው እኮ ጥር ላይ የሚሆነው? ጥር ላይ ለምንድን ነው የሚሆነው?
እንዴ እንደዛ ነው የሚተጫጩት ምናምን እዛ ላይ ነው የሚጋቡት።
በቃ ጥር ላይ ነው።
አዎ፣ ጥርና አዲስ ዓመት ላይ የፋሲካ ምናምን ይጋባሉ።
አንቺ መቼ ነው የምታገቢው?
እኔ እንዴ በአዲስ ዓመት ነው።
2012 ታገቢ ያሰብሻል?
አይ ሌላ ጊዜ ግን በአዲስ ዓመት።
Okay፣ አዲስ ዓመት ላይ ታገቢ ያሰብሽ?
አዎ።
ገና ምን የለ አሰብሽ? ገና በገና ዋናው ሳይመጣ
እኮ ከሆነ።
አንቺስ?
እንጃ አላውቀውም።
ለማግባት አላሰብሽም እንዴ?
አዎ።
ምን okay፣ ገዳም ልትገቢ ነው? እንደዛ አስበሽ ነው?
ሰርግ ጥር ላይ።
ለምንድን ነው ጥር ላይ የሚደረገው?
እኔ እንጃ የአየር ሁኔታው ሊሆን ይችላል ብቻ።
ሰርግና የአየር ሁኔታ ምን አገናኘው? በእናትሽ እንዴ የማይገናኝ ነገር እኮ ነው ያልሽኝ ያለሽ።
አይ ነው እንጂ አንዳንድ ጊዜ ዝናብ ሲሆን ምናምን ብዙ ደስ አይልም እና መሀል አካባቢ ሲሆን
ማለት ሰርጉ ይፈርሳል።
እኔ እንጃ ለምንድን ነው።
ስለዚህ ጥር ላይ ነው ብቻ ግን
ጥር የካቲት ምናምን።
ሚያዝያና ጥር ነው። ሚያዝያና ጥር።
ሚያዝያና ጥር ለምንድን ነው?
ጥር።
ኧረ የካቲት።
ከዛ ውጪ የተጋቡት ይፋታሉ ነው ይሰልፋሉ?
አየሩና ሊሆን ይችላል። አየሩና እንትን ጾም ምናምን ስለሌለ።
እንዴ አሁንም እኮ ጾም የለም። አሁንም ጾም የለም።
ክረምት ነው አሁንም እና በዝናብ ይረበሻል ሰርጉ።
እኮ ታዲያ Okay፣ ለዝናቡ ለዛ ፈርተህ ነው?
እኔ አይደለሁም እኮ ያደረኩት።
መቼ ልታገባ አሰብክ አንተ?
ወሩ ነው?
አዎ።
ኧረ እኔ እንጃ።
የማግባት እቅድም የለማ?
አዎ።
እሺ፣ አንቺስ?
እኔም የለኝም።
ገዳም ልትገቡ አስባችሁ ነው?
አዎ።
ቀስ ብለን እናስባለን።
ግን ብታገቢ መቼ ወር ብታገቢ ደስ ይልሻል?
ጥር ይመስለኛል።
ጥር የምታገቢ? ጥር ሰሞን አልጠፋም ወደ አንቺ። እሺ።
ጥር ላይ። ጥር ላይ።
ጥር ላይ። አንተስ?
ጥር ላይ እና ሚያዝያ ላይ።
ለምንድን ነው ሚያዝያና ጥር ላይ? እንዴ ምን ግምት ለምንድን ነው ብዙ ጊዜ?
ለምንድን ነው?
ያው ብዙ ጊዜ ያው ስለሚደረግ መሰለኝ። ብዙ ጊዜ ስለሚደረግ
ምክንያት የለውም። በቃ ዝም ብለው ነው ደስ የሚላችሁ። አንቺ ሴት አይደለሽ? ለምን ምን ይመስልሻል?
ያው ማለት
ከአየሩ አንጻር ምናምን ይመስለኛል።
አየርና ሰርግ ምን አገናኝ?
ማለት ክረምት ላይ አሁን ጭቃ ምናምን ስለሚኖር
ማለት ከክርስቶስ ልደትና ከትንሳኤው ጋር ተያይዞ ይመስለኛል።
Okay፣ ሰርግ የዛን ሰዓት ነው መደረግ ያለበት ነው።
አዎ።
የክርስቶስ ልደትና ትንሳኤ ተያይዞ።
ትንሳኤ።
ጥር ላይ አለ፣ መስከረም ላይም አለ። በብዛት ግን ጥር ላይ።
ለምንድን ነው ጥር ላይ የሚደረገው?
እኔ እንጃ Idea የለኝም።
እስክታወረድሽ እኮ በስመ አብ። ግን ለገምት እስኪ ለምንድን ነው ጥር ላይ?
ያው ጾም ምናምን የለም መሰለኝ በብዛት ጥር ላይ።
አሁንም እኮ ወደ ወጥ ጾም የለም ከዛ በኋላ።
አይ ነው፣ ግን ክረምት ላይ አሁን ዝናብ ያበላሻል ምናምን፣ ጥር ላይ ግን ፀሐይ ምናምን
አንቺ መቼ ልታገቢ ያሰብሽ ነው ወይስ አግብተሻል?
እንዴ አላገባሁም።
እኮ መቼ ነው ግን ብታገቢ ደስ የሚልሽ ወሩ?
ጥር ላይ።
እንዴ ጥር ላይ አልጥፋ እኔ በቃ እመጣለሁ። እዛው ሰው።
እሺ።
ጥር ላይ።
በአንድ ላይ ምንድን ነው ሰርግ ስታሳድሩ ነው የምትሉት?
ዋና ስራችን እሱ ነው።
እሱ ነው። ስለዚህ ለምንድን ነው ግን ጥር ላይ የሚደረገው?
ጥር ላይ እንትን ነው፣ ሰው ይተጫጫል። ድሮ ሎሚ ምናምን ይወረወራል ምናምንና እህልም ይደርሳል ይመስለኛል።
እና ከእህል ጋር እህልና ሰርግ።
እህል ከሌለ ሰርግ አለ እንዴ?
እሺ።
እኔ ግን ከአንድ አጥንት ጋር የሚገናኝ ይመስለኛል። ቅድም ካልከው ብርና
ጥርና ጥቅምት እኮ አይገናኝም።
ጥቅምት።
Come on.
መቼ ለማግባት አስባችሁ ናችሁ? ነው? Okay፣ አግብተሻል? ይቅርታ። እሺ።
ላገባ ነው።
ዘፈኑን አላሰብሽ? አይ ብታገቢ ደስ የሚልሽ ማለት ነው።
የሆነ ቀን።
መቼ? ወሩ የት ጋር ብታገቢ ደስ ይልሻል?
ጥር ላይ፣ የሆነ አመት ጥር ላይ እንደማገባ አውቃለሁኝ።
ጥር አካባቢ አልጠፋም የዛን ሰሞን። እሺ።
እሺ።
እኔ መስከረም ላይ ይመስለኛል ለአዲስ ዓመት።
2012 ታገቢ ነው?
አይ አይደለም፣ ሌላ መስከረም።
ሌላ ሚቅ
አይ የትኛው መስከረም እንደሆነ አላውቅም፣ ግን አዎ፣ ብቻ መስከረም ውስጥ ነው የሚሆነው።
ብቻ መስከረም ውስጥ። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት እንደሚባለው ሁሉ በቀጣይ ጠይኳቸው ጥያቄ ማለት ነው። ተቃራኒውን መስከረም ነው አይደለ? ከጳጉሜ ጀምራችሁ ወደ ላይ ጥሩልኝ ብዬ ነበር የጠየኳቸው። ዘና እንደምትሉበት እርግጠኛ ነኝ። በትክክል እናንተ ማጠሩትም ከስንት አንዴ በትክክል የጠሩት ሰዎች አሉ በእርግጥም። ስለዚህ ከጳጉሜ ጀምሮ ወደ ላይ ያሉትን በፍጥነት ነው እንድትነግሩኝ ብዬ ጠየኳቸው። ስለዚህ እናንተም ሆናችሁ ያው እርስ በርሳችሁ ውስጥ የተሞካከሩት ዛሬ አውደ ዓመት ነው፣ ፈታ ዘና በሉበት። ከጳጉሜ ጀምሮ ወደ ላይ ያሉትን ነሐሴ፣ ሐምሌ እያለ ከዚህ በኋላ እንኳን እኔም አላውቀውም ያሉትን እስቲ በፍጥነት፣ የፍጥነት ጥያቄ ስለሆነ ማለት ነው። ስለዚህ በዚህ እስቲ ዘራ ፈታ በሉበት፣ ተመልሰን እንገናኛለን። አሁንም ባላችሁበት መልካም አውደ ዓመት እንዲሆንላችሁ ተመኘው። የ2012 የመጀመሪያው አስቁም ከበርናባስ ጋር ነው ወደ እናንተ እየደረሰ ያለው። ባላችሁበት ሆናችሁ መልካም በዓል ይሁንላችሁ። አሁን ያለነው 2012 ገብተናል፣ ለማታውቁት ማለት ነው።
ጳጉሜ፣ ነሐሴ፣ ጥቅምት ነው።
ጥሩ ሄደሻል።
ኧረ ጥቅምት አይደለም እንዴ?
እና ታዲያ መቼ?
መስከረም፣ ጥቅምት። አልቻልኩትም።
እስኪ ሞክሪ እስቲ። ጳጉሜ፣ ነሐሴ፣ ሐምሌ።
አልቻልኩትም። ጳጉሜ፣ ነሐሴ፣ okay፣ ሐምሌ። አይ ይቅርብኝ።
ግንቦት።
ይቅርብኝ።
ጳጉሜ፣ ነሐሴ፣ ሐምሌ፣ ግንቦት፣ ወደ ኋላ ማለት ነው።
ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ መጋቢት፣ ሚያዝያ፣ ህዳር፣ ጥር፣ የካቲት፣ ከዛ ጥቅምት፣ መስከረም መሰለኝ።
በጣም ዘላለች።
እኔ ነኝ የዘለልኩት። እሷ እንደውም በጣም ጎበዝ ናት።
እሺ በፍጥነት ወይስ ሞክሪ እስቲ።
ጳጉሜ፣ ነሐሴ፣ ሰኔ፣ ሐምሌ፣ ግንቦት።
እንዴ ጭራሽ ግንቦት ቀላቀልሽው እኮ።
ትንሽ የለም እንዴት ነው ይሄ ነገር?
አይ ይቅርታ።
ከመስከረም በፍጥነት በይልኝ። ከመስከረም።
ወደፊት።
ከመስከረም ጀምሮ።
ቶሎ።
መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ።
ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣ የካቲት፣ ጥር፣ ታህሳስ፣ ጥቅምት፣ ህዳር፣ ታህሳስ አለ፣ ጥቅምት አለ፣ እንትን መስከረም አለ።
አንተስ?
Okay፣ ጳጉሜን፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣
ቶሎ በል። እንዴ እሺ።
የካቲት፣ ጥር፣ ታህሳስ፣ ህዳር፣ ጥቅምት፣ መስከረም።
ትክክል።
አዎ በጣም ኧረ የለኝም።
የሳትከው የለም?
ሐምሌ ነው፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት።
ከየት ነው የጀመርሽው?
እንዴ ከወደዚህ አይደል የምመለሰው?
ጳጉሜ ወደ ላይ እኮ ነው ያልኩሽ።
ወደ ላይ ማለት ታዲያ ወደ ላይ ነው።
ጳጉሜ፣ ነሐሴ
እኮ ሐምሌ፣ ሰኔ፣ ከዛ ግንቦት።
እሺ። እሺ ጎበዝ።
ከዛ ግንቦት፣ ውይ፣ ከግንቦት በኋላ
ቶሎ ቶሎ። ሞክሪ። ወር አታውቂም እንዴ?
ጳጉሜ፣ ነሐሴ፣ ሐምሌ፣ ግንቦት፣ I mean ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣ የካቲት፣ ታህሳስ፣ ጥር፣ ታህሳስ፣ ህዳር፣ ጥቅምት፣ መስከረም።
በቃ።
ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣
አልተቻለም።
የካቲት፣ ጥር፣
ካላንደሩን አንተ ነው የሰራው እንዴ?
ታህሳስ፣ ህዳር፣ ጥቅምት፣ መስከረም።
ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት።
አልተቻለችም። እሺ።
አስጠፋኝ።
እሺ። ግንቦት።
ግንቦት ብሎ
ግንቦት ነው የቃቆምሽ።
መጋቢት፣ የካቲት፣ ጥር፣ ታህሳስ፣ ህዳር፣ ጥር፣ መስከረም።
ህዳር፣ ጥሩ ሄደሻል። ጥሩ ሞክረሻል። ነገራችን ላይ
ጳጉሜ፣ ሐምሌ።
አይደለም፣ ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ የካቲት፣ መጋቢት፣ no, መጋቢት፣ የካቲት፣ ታህሳስ፣ ህዳር፣ ጥቅምት፣ መስከረም።
መጋቢት፣ የካቲት፣
እንደ እርጉዝ ሴት calendar ስቆጥር። እንኳን አደረሰ፣ እንኳን ለ2000 ዓመተ ምህረት በሰላም አደረሰ። Happy New Year for you and for all family ምናምን። እንኳን አደረሰ። እንጀምር እንዴ? ያው ተመልካቾቻችን 2012 ያው አዲስ ዓመት ሲመጣ ማለት ነው ወዳጆች እርስ በርሳቸው ጓደኛሞቾች ሊሆን ይችላሉ። እንኳን አደረሰ፣ ቤተሰብ ለቤተሰብ መልካም በዓል ይባባላሉ። ከሀገር ውስጥም እንዲሁም ደግሞ ከባህር ማዶ ያሉ ይደዋወላሉ። እንኳን ያደረሰ መልእክትም ይቀያየራሉ ማለት ነው። ለማንኛውም ለእናንተ ግን በድጋሚ እንኳን አደረሳችሁ ለማለት እፈልጋለሁ። በቀጣይ የጠየቅናቸው ጥያቄ ደግሞ ብዙውን ጊዜ ዓመት በዓል ሲደርስ ልጅ ሊሆን ይችላል፣ ቤተሰብ ያው በተለይ ልጅ ሙክት ለቤተሰብ ይቀርባል ወይም ደግሞ በአቅሙ ደግሞ ዶሮም ገዝቶ ሊሆን ይችላል ለቤተሰብ ይሰጣል ማለት ነው። ስለዚህ ከዚህ ጋር የሚገናኝ ጥያቄ ነው የጠየኳቸው። በቀጣይ ደሞዝ በፈረንጅ ቢሆን ነው አሪፍ ወይስ በሀበሻ ቢከፈል ነው ጥሩ፣ በነጮች ወይም ደግሞ በኢትዮጵያውያን ቢከፈል ነው ጥሩ ብዬ ነበር የጠየኳቸው። ይህንን ጥያቄ ስጠይቅ በነገራችን ላይ አንደኛዋ በዶላር ቢሆን ደስ ይለኛል አለችኝ። በብር ወይስ በዶላር ያልኳት መስሏት ማለት ነው። ለማንኛውም ግን በሀበሻ ነው ጥሩ ወይስ በነጮች ወይም ደግሞ በፈረንጆች ቢሆን ነው የተሻለ የሚሆነው? በተለይ አሁን 2 መስከረም ላይ በሀበሻ ቢሆን ብዙ ጊዜ ይመረጣል። ምክንያቱም አዲስ ዓመት ስለሚሆን የእነሱ ደሞዝ ደግሞ ከአዲስ ዓመት ቀድሞ በነጮች ማለት ነው ከ10 ቀን ምናምን ቀድሞ ስለሚከፈል ለበዓል የሚሆን ወጪ ምናምን ለማውጣት በጣም ይቸግራሉ። ስለዚህ በፈረንጅ በአበሻ ቢሆን በእኔ በኩል እመርጣለሁ። ለማንኛውም ግን በፈረንጅ ይሁን በአበሻ እናንተም በ8683 የአጭር የጽሁፍ መልእክታችን ልታደርሱን ትችላላችሁ ማለት ነው። እንደዛ ስላችሁ ግን ገንዘባችሁን በየቦታው ብተኑ እያልኳችሁ እንዳይመስላችሁ። ለማንኛውም ባላችሁበት መልካም በዓል ይሁንላችሁ። በሀበሻ ወይስ በነጮች ቢሆን የተሻለ ነው? የትኛው ነው?
ማለት ቀን ለማሰብ ለመቆጠብም ለምን
ቁጠባ ላይ ነሽ አንቺ ጋር። በ15 ሲሆን አይቆጠብም? ከቁጠባ ነው የወጣችው?
አዎ፣ ከባንክ ቤት ስትወጣ ነው ያገኛት።
ለበዓል ማለት ነው የሚገዛው።
እንዲህ ቀንሳ ትንሽ ነው የተወጣችው።
ስለዚህ አንቺስ
ቁጠባ ነው እሷ የምታዳበረው፣ እኔ ግን መቆጠብ አልቻልኩም።
መቆጠብ አይ ግን በምንድን ነው፣ በሀበሻ ነው በፈረንጅ ቢከፈል?
በሀበሻ።
ለምን?
በሀበሻ እንዴት ነው ከሰው ጋር ያለኝ እንትን እየተናበብኩ ለመኖር እንዲረዳኝ ነው።
በሀበሻ ቢከፈል አትቆጥቢም አንቺ?
እቆጥባለሁ ማለት በሀበሻ ያው ቀኑን ለማስታወስ።
ቢከፈል ማለት ነው።
በፈረንጅ ቢከፈል እንዴ ነው ቀኑን ግራ ታጋባለ። የክፍያ ቀናቶች ግራ ትገባለ። የውሃ አለ፣ የመብራት አለ። ቀኖችን ለማስታወስ ስትል calculate ለማድረግ programmed ለመሆን
ማህበራዊ ጀምሮ ጫና አለው፣ ይዛባባል።
በሀበሻ ቢሆን ነው።
ለምን?
እዚሁ አይደለም የምንገበያየበት በቃ።
ስለዚህ በምን?
በብር። በብር።
በብርማ በብር ነው። በሀበሻ ነው ወይስ
Okay፣ በ calendar ኡ ነው እንዴ? Okay።
የትኛው ነው አሪፍ የምትይው?
በሀበሻ፣ በሀበሻ።
ለምን አልሽ?
13 ወር ስላለ።
አንደኛው እኮ አትከፈልም። ጳጉሜ እኮ አይከፈልም። ታዲያ ይከፈል ይከፈላል አይከፈልም?
ይከፈል። ይከፈል። አይ የሚከፈል አይመስለኝም፣ ግን ከዚህ በኋላ ይከፈል ብዬ ወስኛለሁ።
አንቺ ሚኒስተር ነሽ? ምን የትኛው
ልሁን እስቲ።
ወይ በሀበሻ።
ለምን? እኔ እቺ ልጅ ምንድን ነው የምትስቀው ግን አልገባኝም። እሺ።
ኧረ በፈረንጆች ነው።
በፈረንጅ ለምን?
አይ ሳናውቀው ግማሽ ላይ ነው የሚመጣው።
ስለዚህ በፈረንጅ ቢሆን ይሻለናል የምትይው። አንቺን ገና አገኘ በፈረንጅ ምን ማለት ነው?
አዎ ማለት የሀበሻ ቀኑ ረጅም ነው ይመስለኛል።
Okay፣ የአበሻ ደሞዝ ሲከፈል አይበረክትም ነው?
አይ፣ ቀኑ ከ1 እስከ 30 የሆነ ይረዝመዋል እና ያኛው ግን መሀል ላይ ነው የሚመጣው።
ስለዚህ ቶሎ ይመጣል ነው።
ደሞዝ ሁሌ ቢከፈል፣ ሁሌ ቢከፈል ነው ደስ የሚለው ደሞዝ።
በአበሻም በፈረንጅ ቢከፈል?
በአበሻም በፈረንጅ ቢከፈል።
በሯል መሰለኝ። ደሞዝተኛ ነህ?
አልበረኝም፣ እኔ አልበረኝም አይደለም።
እኔም በፈረንጅ ቢከፈል።
ለምን በፈረንጅ አልሽ? አበሻ ይሻላል እንዴ?
ኧረ እዚህ ሀገር ምንም ደሞዝ ባይሆን
ተማራለሽ በጣም። Okay፣ የፈረንጁ እንትን ይላል፣ ይበረክታል፣ ይጨምራል።
አዎ፣ ምንም ቢሆን በዶላር ስለሆነ።
እንዴ በዶላር እኮ አይደለም እንዴ። ስለዚህ በ15 ላይ የሚከፈላችሁ በዶላር ነው የሚከፈላችሁ እንዴ?
እንደዛ መስሎሽ ነው? አይ እንደዛ አይደለም። እንደዛ ተሻወድሽ፣ ተበለሽ።
አይ እኔ ተማሪ ስለሆንኩኝ አይገባኝም።
የደሞዝ ነገር አይገባሽም። ገና ነሽ። አንተስ?
ደሞዝ ያው በአበሻ ቢሆን ደስ ይለኛል።
በአበሻ? ለምን በአበሻ አልክ?
አሁን በፈረንጅ ያው 31፣ 30፣ 28 እየተባለ
የፈረንጁ ይበረክታል ይባላል።
ያው ነው፣ ጳጉሜው ይበላል ማለት በወራት ላይ ይቆጠራል። አንድ ላይ ነው።
ጳጉሜ እኮ።
ጳጉሜ የሚባል የለም አይ አንዳንድ ቦታ ይከፈላል፣ ድርጅት ላይ ይከፈላል።
ይከፈላል።
እንጃ፣ በአበሻ ቢሆን እኔ ደስ ይለኛል።
ለምን? ቁብ አለብሽ ባበሻ?
የለብኝም።
እና ምን ስላለብሽ?
አሁን ለምሳሌ እኔ ልጅ አለኝ እና መስከረም ላይ ማለት የሆነ ከ1 እስከ 10 ነው የወር ክፍያ የሚከፈልለት።
አንቺ ልጅሽን አስበሽ ነው?
አዎ።
ስለዚህ ባበሻ።
በዛ ባበሻ ቢሆን ደስ ይለኛል።
በፈረንጅ።
ለምን? Okay፣ ይበረክታል የፈረንጅ?
አይ እንትን ነው፣ ጳጉሜ 5 ቀን የአበሻ ላይ አይደመርም እና የፈረንጅ ከሆነ ግን February ላይ 28፣ August ላይ 31 ምናምን እየተደረገ ስለሚከፈል።
ዞሮ ዞሮ ግን እኮ 5 ቀን ግን አለች እኮ፣ መኖርሽ አይቀርም።
አይ ነው፣ ቢኖርም ግን አሁን ለምሳሌ የሆነ ወር ላይ አንድ ቀን ቢጨመርብህና የሆነ አመት ላይ 5 ቀን 6 ቀን ቢጨመርብህ ልዩነት አለው።
እሺ።
እኔ ባበሻ ቢሆን ባይ ነኝ።
ለምን ባበሻ ሆንሽ?
ባበሻ።
ቁብ አለሽ ባበሻ?
አይ ባበሻ ይበረክታል ይባላል።
ይበረክታል።
አዎ።
ይህ አበባዬ መስከረም ጠባዬ መስከረም ሲጠባ እንዴ ጀምራለች እንዴ ጀመርኳት ነው። ለማንኛውም ተመልካቾቻችን ቀደም ሲል ሳንጎራጉር የነበርኩት ማለት ነው መስከረም ሲጠባ እያልኩ የነበረውን ነገር ነበር የጠየኳቸው። መስከረም ሲጠባ ማለት ምን ማለት ነው ብዬ ነበር የጠየኳቸው። መጥባት ራሱ መስከረም ብቻ ነው እንደሚጠባ፣ ሌላው ሳይጠባ ማለት ነው። ጥቅምት ህዳር አይጠባም እንዴ? ስለዚህ መስከረም ሲጠባ ብዙ ጊዜ ተዘፍኗል። መስከረም ሲጠባ አደይ ሲፈነዳ ነነነ እያለ ነበርና ለማንኛውም መስከረም ሲጠባስ ምን ማለት ነው ብለን ነበር የጠየቅናቸው። ባላችሁበት ሆናችሁ እናንተ ሞክሩት። ጥሩ ጊዜ እያሳለፋችሁ እንደሆነ ግን ተስፋ እናደርጋለን። መስከረም ሲጠባ ምን ማለት ነው? በ8683 የአጭር የጽሁፍ መልእክታችን ልታደርሱ እንችላላችሁ። 2011 የመጀመሪያው አስቁም ከበርናስ ጋር ወደ እናንተ እየቀረበ የሚገኘው ባላችሁበት ዘና ፈታ በሉ። ይመቻችሁ።
ያው የአደይ አበባ ስትበቅል፣ አዲስ ዓመት ሲጀምር።
መስከረም ሲጠባ ማለት ያው አደይ ሲፈነዳ ነው። እንደገና አዲስ እቅድ፣ አዲስ ተማሪዎች ሌላ grade ላይ ሄደው ነው።
መጥባት ምን አገናኘው? ከተማሪዎች ጋር ያገናኘው?
አዎ፣ ከተማሪዎች ከሁሉም life ጋር የዳሰሰ ነው ብዬ አስባለሁ። ለዛ ነው ያስቀደምኩት።
እስኪ ቀጥታ ትርጉሙ ምንድን ነው ታዲያ? ሲጠባ ማለት መስከረም የሚጠባው ነገር አለ እንዴ?
ሳስበው ያው ክረምቱ ያልፍና የመስከረም ዝናብም ያው ትንሽ ብዙም አያርስክም አይደል? እና ያው መስከረም ምልክት አለው። Like አደይ አበባ ይፈነዳል፣ ፀሐዩ፣ ሁሉ ነገር ይለያል እና ምልክት ትቶ ስለሚሄድ ብዬ አስባለሁ።
ያ ያለፈ 2011 አልፎ የ2012 የመጀመሪያ ወር የምንጀምርበት የሚጠባው ያው ማለት መስከረም ጠባ ማለት ያው በመስከረም የሚከሰቱ ነገሮች አሉ።
እና ምኑ ነው የሚጠባው?
ብዙ አዲስ ነገሮች አለና
እነሱ ነው የሚጠባው ነው የሚጠባው እሱ ነው።
አዎ፣ እሱን ማለት አሁን ያለህበት በ2010
ማብራሪያው በዛ አጭሩ።
Okay እኮ አዲስ ነገር የሚታይበት ነው።
እኔ መስከረም ጠባ ማለት ያው መስከረም ገባ ማለት ነው። አዲስ አመት ገባ፣ አዲስ መንፈስ ይዘን ወደ
ጠባ ማለት በቃ አዲስ አመት ገባ ማለት ነው።
አዎ።
እንደዛ ነው።
እንደዛ ነው የማስበው እኔ።
መስከረም ሲጠባ
ሲመስልሽ?
መስከረም ሲመጣ ነው።
Okay፣ ሲጠባ አይባልም ሲመጣ ነው።
አይ ማለት
ካልሽ አስተካክለነዋል እንግዲህ
ማለት ይሆናል እንግዲህ።
እሺ አንተስ?
መስከረም ሲጠባ አንድ ብሎ ሲጀምር ያው እንደ ትንሽ ቆጥሮት
ሲጠባ ማለት
መስከረም ጠባ።
ምኑ ነው የሚጠባው?
መጥባት ማለት መንጋት ማለት ነው። በአማርኛ መጥባት፣ አዎ፣ አዲስ ነገር ላይ።
አማርኛ ላይ ጎበዝ ነሽ አንቺ።
በጣም።
ያው እሷ እንዳለችው ነው የሚሆነው። መስከረም መጥባት ማለት ያው አዲስ ነገር።
ማለት መስከረም ይጠባል ወይስ አልገባኝም።
ይጠባል ይጠባል ነው እንጂ ይጠባል አይደለም።
ለዛ ነው።
መስከረም ይጠባል።
ተመልካቾቻችን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። የ2012 የመጀመሪያውን አስቁም ከበርናባስ ጋር በመከታተል ላይ ነው የምትገኙት። በቀጣይ የጠየቅናቸውና የመጨረሻችን ጥያቄ ደግሞ ምንድን ነው የነበረው? ያው መጨረሻ ላይ መቼስ ይቅርታ ተባብለን ነው አመት በዓሉን የተቀበልነውና በ2012 መስከረም ላይ ነው የምንገኘው። ስለዚህ መስከረም 1 ያው 2012 ላይ ነው የምንገኘው። ስለዚህ በ2012 ላይ ማድረግ የማትፈልጉት የእናንተ ጥሩ ባህሪ ያልሆነ ምንድን ነው ብለን ነበር የጠየቅናቸው። ሁሉም የየራሱ የሆነ ጥሩ ነገር አለው፣ በዛው ልክ ደግሞ ጥሩ የሆነ ባህሪ አለው። ስለዚህ በ2012 ላይ ጥሩ የሆነ ባህሪ ያላችሁን እሱን ማስተካከል የምትፈልጉት ነገር ምንድን ነው ብለን ነበር የጠየቅናቸው። አንዳንዶች ጻድቅ ይመስሉ እኔ በጣም ጥሩ ነኝ፣ ምንም በቃ ኧረ እኔ ችግር የለብኝም አሉ። እንግዲህ ለማንኛውም ሌሎች ደግሞ እንደዚህ ድክመት አለብኝ አሉ። ለምሳሌ በእኔ በኩል ቸልተኝነቴን ባስተካክል ደስ ይለኛል። በጣም ቸልተኝነት ነኝ። ሰዎችም ያው comment ያደርጉኛል፣ አስተያየት ይሰጡኛል። ስለዚህ 2012 ላይ ማድረግ የማትፈልጉት ባህሪያችሁ ውስጥ ነው ማድረግ የማትፈልጉት እንዲቀጥል የማትፈልጉት ነገር ምንድን ነው? በግልጽ ተናገሩ ብዬ ነበር። ያው ተናዘዙ ነው የሚባል አይደል? አናዘዝኳቸው። ስለዚህ 2012 ላይ ማድረግ የማትፈልጉት ነገር እናንተ ምንድነው? በ8683 text አድርጉልን፣ መልእክት ጻፉልን ማለት ነው። ባላችሁበት ሆናችሁ አሁን መልካም ቆይታ ይሁንላችሁ። 2013 ላይ ስንገናኝ ግን ቀደም ሲል የጠቀሳችሁትን ችግራችሁ ጋር መፋታት አለባችሁ ብዬ ተስፋ አድርጋለሁ። ነው 2012 ላይ ገና ሳይጨርስ ማለት ነው።
መውደቅ።
ምን ወደ ማትሪክ ወደቀሽ ነው እንዴ?
አይ መውደቅ፣ መሬት ላይ ምናምን መውደቅ ማልፈልገው ነገር አልወድም። ሌላ ማድረግ ማልፈልገው ነገር ሰው ማስቀየም።
Okay፣ በጣም ታስቀይሚያለሽ ማለት ነው።
አላስቀይምም።
እኮ ማድረግ ማልፈልገው አልሽኝ።
እኮ ማድረግ ማልፈልገው already የማደርገው ነገር
እያደረግሽው ነገር ግን 2012 ላይ አብሮሽ እንዲቀጥል ማትፈልጊው ነው ያልኩሽ።
ስራ አጥነት፣ ስራ እፈልጋለሁ።
ኦ አስተላልፊያ መልእክትሽን በዚህ።
ስራ ስጡኝ።
በምን graduate ያደረግሽ?
ባዮሎጂ።
ባዮሎጂ። በጣም አንቺ በጣም ጻድቅ ነሽ፣ ምንም የለሽም።
ኧረ አይደለም፣ ያው እዚህ ጋር ለመግለጽ ተቸግሬ ነው እንጂ ያው ብዙ ቀን ይኖራል።
ለምሳሌ ሰው ታሚያለሽ?
ሰው ባላማ ደስ ይለኛል፣ ግን አንዳንድ ሰዎች ከአንተ ውስጥ
አስችለኝም ነው ደስ ይለኛል፣ ግን አስችለኝም ነው
No ወጥቶ አንተ ከምትፈልገው ውጪ ወጥቶ ስታየው ያው ታማለህ እንጂ ይናል አሜት ብዙም አይጥመኝም።
እሺ አንቺስ?
መስከረም ሲጠባ more በቃ ህይወቴን በእቅድ ብመራ ደስ ይለኛል።
Okay፣ እስካሁን የነበረው እቅድ አልነበረም። ዝም ብሎ በዘፈቀደ ግን
አይደለም፣ እንደሱ አይደለም። የበለጠ more serious ብሆን ማለት በእርግጥ በቃ በእግዚአብሔር ፍቃድ ነው የምኖረው እና ከራሴም ደግሞ በሰውኛ እንትኔ ጥረት ባደርግ ደስ ይለኛል።
ሌላ ችግር የለብሽም? በቃ ከእቅድ ሰው ማስቀየም፣ መዋሸት ምናምን።
የለብኝም። Of course ሰው ነኝ። ሰው በጣም ብዙ ስህተቶች አሉት።
እኮ እነሱን ተናገሪ ነው።
አዎ እነሱን ነገሮች እነሱን ከሆነ
በጣም ትዋሻለሽ፣ ውሸት ቀንሳለሁ።
ባልቆጣ ደስ ይለኛል።
ባለቤትሽ ትቆጫለሽ?
ባሌን አይደለ ልጆቼን ባልቆጣ በፍቅር ብንከባከባቸው ደስ ይለኛል እና እሱን ነገር promise እገባለሁ ለማስተካከል።
ደስ ይልሻል። እሺ፣ ስለዚህ 2013 ስንገናኝ እናንተ ታስተካክላላችሁ።
በጣም እንግዲህ እግዚአብሔር ፍቃድ ሆኖ በሰላም ያገናኘን።
ትንሽ እልህ።
ኧረ እባክሽ እልህ አለብሽ? ለዛ ነው ስታስቸግረኝ የነበረው አሁን ራሱ እንዲህ ብለሽ። እሺ ሌላስ? ሰው አታሚም?
በቃ አላም።
አትዋሽም?
አይ
ረስቸው ጻድቅ ነሽ ለካ። እሺ
ጻድቅ
ትንሽ
አንተ ብዙ ነው ያስታውቀኛል። በጣም ብዙ ችግሮች።
ቸልተኝነት ትንሽ።
Okay፣ ቸልተኝነት አለብህ። ሌላስ?
ሌላ ምን አለብኝ? ኧረ ምንም የለብኝም።
ሌላ በቃ perfect ነሽ። አታሚም ወይ?
አይ አምናለሁ።
አታሚም ማማት ነው ያልኩሽ።
ማማት አይ ብዙም አይደለም።
Okay እንጂ አለ የሆነ ያክል
ይኖራል ግን
አትዋሽም?
አይ ሰው ፍጹም አይደለም
እኮ። ስለዚህ ይህን ነገር ማስቆም ፈልጋለሁ 2012 ላይ የምትይው ባህሪ ውስጥ ከማትወጂው?
ነጫነጫለሁ።
ትነጫነጫለች።
ኧረ እባክህ ተማራል መሰላት።
አዎ በጣም።
አይዞህ። እሺ አንተስ?
እኔ እንጃ ምን እንዳለ ያው እሷ ናት።
እሺ አንቺ ደግሞ አስተካክይ 2012 ላይ እናስተካክል።
የሚያስተካክለው የለም።
በጣም ፍቅረኛ እንትን ነው በቃ perfect ነው።
አዎ ምንም የለም።
ይቅርታ እስካሁን አላሰብኩበት።
እንዴ ሰው ታሚያለሽ?
ውይ አላማም።
ትዋሻለሽ?
አልዋሽም።
እንዴ ምንድን ነው አንቺ መልአክ መሰልሽኝ።
በእውነት አልዋሽም። ውሸት አልወድም።
እሺ ስለዚህ ምንድን ነው ችግር ግን ለእኛ ነሽ ትንጫንጫለሽ?
አዎ በጣም።
ምን?
ኃይለኛ ነኝ መሰለኝ።
ኃይለኛ ማለት ወንድ ላይ ነሽ ኃይለኛ ወይስ?
አይ ማለት ጸባዬ ይከብዳል መሰለኝ ትንሽ። አዎ።
ሳይሽ ግን ጥሩ ነው ያለሽ ባህሪሽ።
አይ no፣ ማለት በቃ ማለት ችግር ካለብኝም እኔ አልናገርም፣ ማለት በውስጤ ነው እንትን የምለው እና ያው ያ ነገር ደግሞ ይጎዳል መሰለኝ። እሱን ነገር ብተወው ደስ ይለኛል።
2012 ላይ ማለት ነው።
አዎ።
ስለዚህ 2012 ግልጽ መሆን የምትፈልጊው?
ግልጽ ነኝ በጣም።
ግልጽ ነሽ?
አዎ።
እና ውስጤ ደብቋል።
ማለት ከከፋኝ ነው መናገር አልችልም።
Okay እንጂ ችግር የለም።
ኧረ እኔ ምንም መጥፎ ባህሪ የለኝም።
በጣም መልአክ መሰለሽ።
በነኝ።
እሺ ምንድን ነው ግን መጥፎ ባህሪ?
ኧረ እኔ መጥፎ ባህሪ የለኝም።
ሰው አታሚም የእውነት?
ኧረ በፍጹም።
ውሸት የለብሽም?
አይ፣ ውሸት የለብኝም።
ኧረ በስመ አብ መቀባት መርታለች ይላል። ምንድን ነው ንገራት። አይ እሷና አንቺ ለአንቺ ለእሷ አስታኪ የምትያት ነገር አስታክሎ።
እኔ የእሷን ልንገርህ፣ ይሄ ውሸትሽን ብታስተካክይ ጥሩ ነው።
የእሷን።
ይሄ ሰማማትሽን ተይ ብያለሁ። ተይ አንቺ።
ትቦጭቃለሽ እንዴ?
እንዴ በስመ አብ በቃ።
እኔ ሰው ማመን
Okay ታምኛለሽ?
To the extreme ነው ማምነው።
በጣም ነው የምወድሽ አፈቅርሻለሁ ስልሽ ታምኛለሽ?
አይ እንደሱ ሳይሆን okay አመንኩ።
እሺ።
አዎ እሱን ነገር ብተው።
አይ በወንድ ነው የምትታለየው?
No, አይደለም። ሰው normally ሰው አዎ።
ታምኛለሽ?
አሁን ለምሳሌ ዛሬ ባቅህ እና friends ብንሆን በቃ ትጎዳኛለህ ብዬ አላስብም ምናምን like መጥፎ part ይኖርሃል ብዬ በጣም oh my God።
ስታሳዝኝ
እኔ ራሱ በይና መጣችሁ።
አዲሱ ዓመት የሰላም፣ የጤና፣ የፍቅር ይሁንላችሁ። መላ ኢትዮጵያ ሕዝብን እንኳን አደረሳችሁ ለማለት እወዳለሁ። መላ ቤተሰቦቼ እንዲላ ያሉትንና እንዲሁም ሆሳና ያሉትን አማች ቤተሰቦቼ እንዲሁም ጓደኞቼን በሙሉ እንኳን አደረሳችሁ።
እንኳን አደረሳችሁ ማለት የምፈልገው ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። ዘመኑ መልካም እንዲሆንላቸው የሰላም፣ የፍቅር፣ የጤና፣ በመተባበር በአንድነት አገራችንን እንድንገነባ።
እንኳን ወደዚህ ሰፈር መጥተሽ ዘና ብለሽ ዋልሽ እላታለሁ።
ያው እኔ በቃ ለመላው የኢትዮጵያ ሕዝብ እንኳን አደረሰ ማለት ፈልጋለሁ።
በቃ ስራ ይዛል አላስክም?
ገና ነኝ። 2012 ነው የሚይዘው።
እና ምን ትሰራለህ እዚህ ፈልገህ?
እኔ አሁን
በቃ ፈልገህ ስራ።
ለመላው ኢትዮጵያ ሕዝብና ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ።
በቃ እሺ። አይ ለፍቅረኛ መምጣት ያልሽ ነበርሽ።
ይህ በዓል ለሚመለከታችሁ ሁሉ እንኳን አደረሳችሁ።
የማይመለከተው ሀበሻ አለ እንዴ?
ምናልባት።
እሺ እንኳን አደረሳችሁ። መልካም በዓል። በዓሉ የሰላም፣ የፍቅርና የብልጽግና ይሁንላችሁ።
የተለመደው። አንቺ አንተስ?
ያው እኔም እንደዛው ነው የሚለው። ያው በዓሉ 2012 መልካም አመት ይሁንላችሁ ለመላው ለኢትዮጵያ ሕዝብ መልካም አመት፣ መልካም በዓል።
ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ እንኳን ለ2012 ዓመተ ምህረት የአዲስ ዓመት በሰላም አደረሳችሁ።
እኛ ሳንባልም።
እሺ እንኳን አደረሳችሁ።
አመሰግናለሁ።
እሺ ለመላ የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። Happy New Year ብለናል።
በአማርኛ በአማርኛ።
ይኸው እንኳን መልካም አዲስ ዓመት፣ መልካም አዲስ ዓመት።
እሺ በጣም like ለጓደኞቼ ያውቃሉ ያውቃሉ በጣም እንኳን አይ ደሞዝ ብቻ ነው በፈረንጅ የምወስደው።
በፈረንጅ ነው የምታከብሪው አንቺ?
አይ ለሰው በፈረንጅ አድርግላት።
ለሁሉም የኢትዮጵያ ሕዝብ እና ለእናቴ በጣም እና ለቤተሰቦች እና ለአባቴ እና ለእህቶቼ እና
ዘር ማንዘርሽን ቁጠሪልኝ።
እና ለአንተም።
አመሰግናለሁ።
እናመሰግናለን።
ተመልካቾቻችን የ2012 የመጀመሪያው አስቁም ከበርናባስ ጋር ፕሮግራማችን ይህንን ይመስል ነበር። ልንሰናበታችሁ ነው። ስለዚህ በሚቀጥለው ሳምንት ደግሞ ሁለተኛው የ2012 አስቁም ከበርናባስ ጋር ይጀምራል ማለት ነው። ለማንኛውም ግን አብራችሁን ስለነበራችሁ ከልብ ከልብ ነው የምናመሰግን። ጥሩ ጊዜ እንዳሳለፋችሁም ተስፋ እናደርጋለን። ዘና ፈታ እንዳላችሁ እርግጠኛ ነኝ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን ማለት ነው። ባላችሁበት ግን መልካም አውደ ዓመት በዓል እንዲሆንላችሁ ተመኘው። የናሁ ሌሎች ቀሪዎች የመዝናኛ እንዲሁም ደግሞ የአውደ ዓመት ፕሮግራሞች ግን ወደ እናንተ መድረሳቸው ይቀጥላል ማለት ነው። አስቁም ከበርናባስ ጋር የመጀመሪያው ፕሮግራማችን የ2012 ግን እዚህ ጋር ሊጠናቀቅ ግድ ሆኖብናል ማለት ነው። በሚቀጥለው ሳምንት እስክንገናኝ ድረስ ግን ባላችሁበት ሰላም ሁሉ ተመኘሁላችሁ። መልካም በዓል ይሁንላችሁ። ሰላም።
ይሸታል ዶሮ ዶሮ።
ይሸታል ይሸታል ጠጅ ጠጅ የአባብዬ ደጅ ቸር ያሰማን እንጂ።
ናሙና ናሙና ሰናይ ዘመን አሸወይና፣ ናሙና ናሙና ሰናይ ዘመን አሸወይና፣ ናውና ናውና አዲሱ ቀን አሸወይና፣ ናውና ናውና አዲሱ ቀን አሸወይና፣ አሮጌው ቀን አሸወይና ተሸኝቶ አሸወይና፣ ትዝታውን አሸወይና ሄደ ትቶ አሸወይና። ዙሪያ ገባ መስኩ ባደይ የፈካ፣ አሮጌው ላይ መጣ በአዲስ ቀን ሲተካ፣ ደስ ይል የለይ ማየት መስከረም ሲጠባ፣ አሸወይና እንበል ታጅበን በአበባ። እሰይ እሰይ ደስ ይበለን፣ ፍጹም አዲስ ቀን መጣልን። አሸወይና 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 አሸወይና። ሲካዝና ያሰማን በቸር ያውል ዘመን ጠርቶ፣ የምዬ ጓዳ ይደር ማጀቱ ሁሉ ሞልቶ፣ መርቁን አባብዬ ቱበሉ ቸር ይግጠመን፣ በሐሴት የተሞላ የካሳ ዘመን ይሁን። አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም፣ አውድ ይሰማኛል ኬሬ ከበበው ክፉውን ገፎ ጸዳል ሲያለብሰው፣ ሆበይ እናቴ ይፍካልኝ ፊትሽ በቸር ሚጠባ ዘመን መጣልሽ። ሰናይ ዘመን፣ ሰናይ ዘመን፣ ሰናይ ዘመን፣ ሰናይ ዘመን። ናሙና ናሙና ሰናይ ዘመን አሸወይና፣ ናሙና ናሙና ሰናይ ዘመን አሸወይና፣ አሮጌው ቀን አሸወይና ተሸኝቶ አሸወይና፣ ትዝታው